እናንተ አብርሽ ግን ቆይ ምን አስቦ ነው ግን ሴቶችን እንደዚህ እየቀረበ የሚለያቸው ነገርስ ምንድነው ችግሩን? ያልገባኝም እውነት ለመናገር በጣም ነው የተናደድኩት ዛሬ ማለት ነው። ነገር ግን ለማውራት አልተመቸኝም ማለት ነው። ያው ስራ ስለበዛብኝ ታውቃላችሁ፣ እኔ የመዳም ቅመም እንደሆንኩ ሁላችሁም ታውቁኛላችሁ አይደል? አዎ። እና ለዛ ስለሆነ ስራ ማለት ቪዲዮ አልሰራውም። ምክንያቱም ቪዲዮ ሲለቅ በመጀመሪያ አይቼዋለሁ፣ ያው በስማ ሁኜ አዳምጨዋለሁ እና ከፍቅር ጋር እንደተለያዩ ምናምን ነገር አብርሽ አበስሯል። ነገር ግን ይሄ ሁሉ የሜሪ ስራ ነው። ሜሪ በቃ ማለያየት፣ ማጣላት፣ ማለያየት ነው ስራዋ ማለት ነው። በፊት ከሩታ ጋርም እንዲለያይ ያደረገችው እሷ ናት። አሁንም ደግሞ ከፍቅር ጋርም አይታችኋል። በትናንትናው ቪዲዮ እንደመታቻት ፍቅር ሲጀምር ፍቅር እኩያው አይደለችም ማለት ችግር እንድስ ማለት ነው ሮቶ እና ፍቅርን እንደደበደበቻት ሁላችንም አይተናል። ስለዚህ አሁን አብርሽ በቃ አብርሽ መከሰስ አለበት በነገራችን ላይ አዎ። ምክንያቱም ሴቶችን እያስለቀሰ ሴቶችን እየጎዳ አልፈልግም የሚልበት ነገር እኔ አልገባኝም ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደ ፋንታይ ጎንደር YouTube channel። ስለመጣችሁ እናመሰግናለን። እንዲሁም subscribe ስለምታደርጉኝ አመሰግናለሁ። እና እንግዲህ ዛሬ በጣም ተናድጃለሁ፣ በጣም ተናድጃለሁ። እንግዲህ የሩታ ማለት የአብርሽ እህት ሩታ በቃ ቤተሰብ ይወዳታል። በቃ እንዳይመስላችሁ ሩታ መቼም ከኛ አትለይም። ሩታ በጣም ጥሩ ሰው ናት። ሩታ በጣም ጥሩ ልጅ ናት ምናምን እያለኝ ሰምቼ ነበረ ማለት ነው። እና እንግዲህ እሱ ማለት የቤተሰብ ጫና ተደርጎበት ይሁን ምን ይሁን አብርሽ አላቅም። ስለዚህ በቃ ትቷታል ማለት ነው ፍቅርን። ለምን እንደዚህ መሆን የለበትም። አብርሽ በጣም አሁን ጥፋተኛ እየሆነ ነው አይደለ? ቤተሰብ ምክንያቱም መቀጣት አለበት። ለምን ሴቶችን እያስለቀሰ እያስለቀሰ ፍቅር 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 እያጫወተ ትንሽ ከቆየ በኋላ አልፈልግም ምናምን ገሌ መሌ ገለመሌ የሚለው ነገር። ስለዚህ እናንተ ተመልካች ራሱ አስተያየት መስጠት አለባችሁ እንዴ! ለምንድነው ዝም የምትሉት? ይሄ ልጅ እኮ በጣም እኮ ሩታን እንደዛ አስለቅሶ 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 አልፈልግም በቃ ወደ ፍቅርዬ ነው። ስለዚህ ለፍቅር ቤት ገዝቼላታለሁ ብሎ ነበር እና አሁን ደግሞ ፍቅርን እንደማይፈልጋት እየተናገረ ነው አይደል እንዴ? ስለዚህ ፍቅርን እንደማይፈልጋት ከተናገረ ይህ ልጅ ማን ጋር ሊቀጥል ነው? ጥያቄ ወይስ ከሩታ ጋር ሊቀጥል ነው? በነገራችን ላይ የሩታ ማለት የአብርሽ እህት ሩታን በቃ ሁላችንም ቤተሰብ ነው የሚወዳት። ስለዚህ ሩታ ከኛ እጅ አትወጣም፣ በጣም ጥሩ ሰው ናት ምናምን ምናምን እያለች እየተናገረች ነበረ ማለት ነው። ስለዚህ እናንተ ምን ትላላችሁ? እና አብርሽ በጣም አብዝቶታል። አሁን በጣም በጣም በቃ ሁላችንም አብርሽ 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 ስንለው በጣም ተጨማለቀ። እውነቴን ነው የምላችሁ። ስለዚህ እኔ ከፍቅርዬ ጋር በመሆናችሁ በጣም ደስ ብሎኛል። እውነት ለመናገር ለምንድን ታውቃላችሁ? የድሮ ፍቅረኛው ናት፣ የድሮ ጓደኛው ናት፣ የልጅነት ፍቅረኛው ናት ምናምን ነገር ያው እንግዲህ ሩታን ቢጎዳትም እንኳን ማለት ነው ነገር ግን መሆን የለበትም። ሩታ ብትጎዳም ግን ጥፋቱ የእሷ ነው ሩታ። ምክንያቱም አብርሽን ቶሎ አብርሽ ሳይጨርስ ፍቅር ጋር በቃ ተስፋ ሳይቆርጥለት ሳይወስን ነው መታ እንደምትወደው የተናገረች። So ስለዚህ እኔም ሴት ነኝ፣ ግን ቢሆን ደግሞ ያው የመጀመሪያ ፍቅር አለ አይደለ? እነሱ በጣም ይዋደዳሉ። በቃ ከአክታቸው ከምናቸው ከሁለመናቸው ነገር እንትን ይላል። ስለዚህ እኔ ደስ ብሎኝ ነበር። ስለዚህ አሁን እኔ ያልገባኝ ነገር ማለት ነው ፍቅር ከፉፉ ጋር ተጣልታለች። ስለዚህ እንዴት ነው የሚሆነው? የሚያስታርቃቸው ከሌለ በጣም ከባድ ነው። የሚያስታርቃቸው ካለ okay ፉፉ ጋር ትመለስ ትስራ። ከዛ ውጭ ግን አብርሽ በጣም ጥፋተኛ ነው። እውነቴን ነው የምላችሁ። አብርሽ በጣም አሁን የሰው ምክር መስማት አቁሟል። ጋሽዬ እንደዛ ብዙ ነገር ብለዋል። ስለ ጋሽዬ ራሱ ምንም እንትን አላለም፣ መልስ አልሰጥም። ስለ ጋሽዬም ስለ ወንድሞቹም በጭራሽ አብርሽ ሰው ንቋል። አሁን እናንተ ዶላር እንደዚህ ሰው ያስንቃል። እኔ አሁን እየገባኝ በቃ ይሄ ዶላር ነው ያስናቃችሁ ብዬ ራሱ እያሰብኩኝ ነው። ስለዚህ አሁን አብርሽ በጣም ሰው እየናቀ ነው። አዎ በጣም ሰው እየናቀ ስለሆነ እናንተ comment ኦችም ጫና ማድረግ አለባችሁ። እውነቴን ነው የምላችሁ በጣም አበዛው ይሄ ልጅ ምን አስቦ ነው አሁን አስቦ አሁን ፍቅርዬ ራሱ እንግዲህ በጣም ነው የምትጎዳው። እውነቴን ነው የምላችሁ በዛ ላይ ያችን ጋንድያ ሮቶ ማለት ነው እቺ ሜሪ የምትባል በቃ ከህይወታቸው ካልወጣች እነዚህ ሰዎች መቼም ቢሆን ሰላም አይሆንም። በተለይ አብርሽ ሰላም አይሆንም። ሩታን እንደዛ አድርጋ ያጣላች ከሩታ ጋር እሷ ናት። ነገር ግን አሁን ደግሞ ሲጨንቃት ደግሞ በቃ አብርሽ ሲቆርጥ አብርሽ ሲያመርባት በቃ ፍቅርን ሄዳ ደብድበው በቃ እህቴን አለያየሽብኝ ምናምን ብላ እሷን እንደዚህ በጥፊ ያለቻት። ስለዚህ ሜሪ በጣም ጥፋተኛ ናት guys። ሜሪ በጣም አይምሮ አይሰራም። ሜሪ በጣም የሰው ትዳር እየረበሸች ነው። ስለዚህ ምልላችሁ ፈልጌ ነው። ሜሪ ከህይወታቸው ካልወጣች አሁንም ቢሆን አይሆንም። እንኳን ሌላ ዳንያውን ከጽጌ ጋር ተታረኩ ብሎ ፏ ብትን ሽር ጉድ እያለ ነው ማለት ነው። ነገር ግን ሜሪ ካልወጣች አሁንም ሁለታቸው መጣላታቸው አይቀሬ ነው። እመኑኝ እመኑኝ እናንተ ምን ከዛም በኋላ እናንተ ውሸቷን ነው ትሉኛላችሁ። ሜሪ ለምንም የምትጠቅም ግለሰብ አይደለችም። በቃ ወይ አታምር ወይ አታፍር ማለት ነው። ይቺ ጋንድያ በመጀመሪያ ያን የተድበለበለ ሰውነቷን ሳትቀንስ አሁን እንደዚህ መታስለ ሰው ትዳር ማጋባት ማፋታት ማጋባት ውሽ ያሜ። ስለዚህ እናንተ comment ኦች ራሱ ጫና ማድረግ አለባችሁ። ሜሪ በጣም ነው ያበዛችሁ። በጣም በጣም እንዴ! ቆይ እነዚህ ልጆች ምን ያድርጓት? ምን አድርጎ ነው የምትላቸው? እኔ ያልገባኝ ነገር ማለት ነው። እና ይሄ ነው የምላችሁ guys ኦችዬ፣ አብዛኞቻችሁ ከአብርሽ ላይ ከመፍረዳችሁ ይልቅ ከሜሪ ላይ ፍረዱ። እውነቴን ነው የምላችሁ። አዎ ከሜሪ ላይ ፍረዱ ማለት ነው። ከምሬ ነው የምላችሁ እና ይሄ ነው እላችኋለሁ። ሜሪ በጣም ጥፋተኛዋ ጥፋቷ ጥፋት እንዳይመስላችሁ የሜሪ ጥፋት የምሬ ነው የምላችሁ። እንዴ በዚህ ልክ አበዛችሁ እኮ በጣም ነው ያበዛችሁ። እና ይሄ ነው እላችኋለሁ ማሮቼ ፍቅሮቼ። በተረፈ ይሄን ያህል ካልኩ እንግዲህ አብርሽ ነገ ምን ይዞ እንደሚመጣ እንጠብቀዋለን ማለት ነው። በየጊዜው አዲስ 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 አጀንዳ ነው እየያዘ የሚመጣ ማለት ነው። አብርሽ ብቻ በጣም ያሳዝናል። እውነት ለመናገር እኔ ዛሬ አላመንኩም ነበር። ገባችሁ? ለፍቅርዬ ቤት እንደገዛላት ተናግሯል። በቃ ፍቅርዬን በምንም እንደማያስቀይማት ተናግሮ ጭራሽ ነው ከፍቅር ጋር እንደተለያየ ምናምን ምናምን ብሎ አፉን አልከፈተም። ይሄ መሆን የለበትም ፈጽሞ ስህተትና ስህተት ነው ብዬ ነው የማስበው። እና ይሄ ነው እላችኋለሁ ማለት ነው። ውድ ቤተሰቦች እንግዲህ ስለነበረን ጊዜ ይሄን ያህል ካልኩኝ ይበቃኛል ማለት ነው። እንግዲህ ያው እነሱስ ምን ለቀቁ ምን አደረጉ እያልን እኛም ከቂጥ ከቂጣቸው እየተከተልን አንፋታቸውም ማለት ነው። የሚወቀጠው ውቅጥ ይደረጋል፣ የሚሞገሰው ደግሞ ይሞገሳል ማለት ነው። እና ይሄ ነው ማለት ነው ያለው ነገር ውድ ቤተሰቦች። በተረፈ ሰላማችሁ ብዝት ትርፍርፍ ይበልልኝ። ቪዲዮ ከተመቻችሁ subscribe አድርጉ፣ like አድርጉ፣ share አድርጉ። ተው share አድርጉ። Share እኮ አታድርጉ። የኔን ቻናል ምን እንደነካችሁ ጊዜ ልወቁ። ምን ምን ቆይ እኔ ምን አደረግኳችሁ? እህታችሁ አይደለሁም? ኧረ ተው እናንተ ማለት ነው። ምንድን ነው የምቀኘው ሁላ ለምንድን ነው share እና like የማታደርጉት? ቻናሌን ተው ተው። ኢትዮጵያ እስከምሄድ ድረስ ቻናሌን ከፍ አድርጉት እናንተ። እና ይሄ ነው። ተረፈ ሰላማችሁ ይብዛልኝ። እንገናኛለን የኔ ማሮች፣ የኔ ፍቅሮች፣ ፍቅሮች እንዴት አለች? እኔ ጋር ደግሞ ወሬ እያወራች ነው። የእሷ ድምጽ ይሰማል ማለት ነው። እየለፈለፈች ነው። መለፍለፍ መለፍለፍ አይደክማትና ይሄ ነው። እወዳችኋለሁ፣ አፈቅራችኋለሁ። ሰላማችሁ ይብዛልኝ።